ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮቻችንና ተመልካቾቻችን፣ ብርሃን ቴሌቪዥን እነሆ ስርጭቱን ጀምረዋል። በቅድሚያም ዜናዎችን እናሰማለን። አዳዲስ ትኩስና ያልተሰሙ መረጃዎች እንዲደርሷችሁ የብርሃን ቴሌቪዥን ቻናሎችን like፣ share እና subscribe በማድረግ ቤተሰብ እንድትሆኑን ከወዲሁ እንጋብዛለን። አብራችሁን ስለምትቆዩ ከፍ ያለ ምስጋናችን ይድረሳችሁ። ብርሃን ቴሌቪዥን። በመንግስትና በህወሓት መካከል የሚደረገው የሰላም ውይይት ለመጪው ሰኞ ተጠራ። በአፍሪካ ህብረት አመቻችነት የሚደረገው የመንግስትና የህወሓት የሰላም ንግግር ለመጪው ሰኞ ጥቅምት 14 ቀን 2015 ዓ.ም መጠራቱን የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ሬድዋን ሁሴን አምባሳደር በይፋዊ ማህበራዊ ትስስር ገጻቸው አስታውቀዋል። በቀረበው የሰላም ውይይት ላይ መንግስት ለመሳተፍ ቁርጠኛ መሆኑን ያረጋገጡት ሚኒስትሩ፣ ሆኖም አንዳንዶች መንግስት በሚወስደው ራስን የመከላከል እርምጃ ላይ ሐሰተኛ ውንጀላዎችን በማሰራጨት የተጀመረውን የሰላም ውይይት ለማደናቀፍ እየጣሩ መሆኑን በመግለጽ ወቅሰዋል። የሰላም ንግግሩ ለመጪው ሰኞ የተቀጠረበት ከዚህ ቀደም የአፍሪካ ህብረት ከ2 ሳምንት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ ከተሰረዘ በኋላ ነው። ህብረቱ የመጀመሪያውን ጥሪ አስመልክቶ በላከው ደብዳቤ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴጉን ኦባሳንጆ እና ሌሎች ስመጥር አፍሪካውያን መሆኑን አስታውቆ ነበር። ከኦሊሴጉን ኦባሳንጆ በተጨማሪ ንግግሩን እንዲያመቻቹ የተገለጹት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት፣ በአሁኑ ወቅት የህብረቱ የሰላምና ደህንነት ምክር ቤት አማካሪ Panel of the Wise አባል የሆኑት ፋሙዚሉ ሞላማምቦ ንጉኩ ናቸው። ወዲ አንድ፣ ውጊያው ለእኔ ተዉት፣ እንደ ባለፈው ከመንገድ አንመለስም ብለህ ያስጨረስከን አንተ ነህ። ወዲ ሁለት፣ ዓለም ሲያከብረኝ እንደ ቡና ቤት የማታከብሩኝ እናንተ ናችሁ። በቂ ሰው አልመለመላችሁልኝም፣ ወሬ ብቻ ናችሁ። ወዲ ሶስት፣ እባካችሁ ጽናት፣ ትግራይ ታሸንፋለች። ወዲ አራት፣ ዝም በል፣ የተሸነፍና ታሸንፋለች እያልን የትኛው ዓለም አቀፍ ኃይል እንዲረዳን ነው? ወዲ አምስት፣ ወረኞች አስጨረሳችሁን። በወሬ ተወጥረን ተዋጊዎቻችን አልቀው አብይ በራችን ላይ ደርሷል። ይህ በሽብር ቡድኑ አመራሮች መካከል ሽንፈት የወለደው ወቅታዊ ጭቅጭቅ ነው። ታዲያ ምን ይደረግ? የሽብር ቡድኑ ሰራዊቱ መፍረስ፣ መፈረካከስ፣ ቆሞ መከላከል አለመቻል አመራሮቹ እነ ወዲን ከተደበቁበት ስውር ቦታ ላይ በተደረገ የረቂቅ surgical operation የሽንፈታቸው ናዳ አመራሩን ለሴራ ትንተና ዳርጎታል። ሽንፈቱ ለእኩይ ዓላማ በተሰበሰበው የሽብር ቡድኑ አመራር መካከል ከፍተኛ ጥርጣሬ ፈጥሯል። እርግጥ ነው ከሽብር ቡድኑ አመራር መካከል በሰሩት ክፋት እንቅልፍ አጥተው ሀገራችንን በምን እንካስ በማለት እገዛቸውን ለመንግስት እየሰጡ ያሉ፣ ሀገራቸውን በምላሹ አፉ ልትላቸው የተዘጋጀችላቸው አልጠፉም። በሌላ በኩል ሕፃናት ታጣቂዎቻቸውን በአንገታቸው የሐሽሽ ማዕተብ አስረው የማሽላ አጥር አስደርገው የማገዱ፣ በሰው ደም በመጨማለቅ ያረጁም አሉበት። በደም የሰከሩት አዛውንት ውጊያው ሲጧጧፍ፣ ምድር ሲሞቅ፣ የኢትዮጵያ የቁርጥ ልጆች ክንድ ሲበረታ፣ የሽብር ቡድኑ የመከላከል መስመር ሲናድ፣ ምሽጉ ሲደረመስ ከሩቁ ጓዳ ተወሽቀው ያዝ ያዝ ሲሉ ይቆያሉ። ሕፃናት የማሽላ አጥሮቻቸው አልቀው ሲፈርሱና ሲሸሹ ከኋላ በጥይት አረር ቆልተውና ፈጅተው ይህም አልሆን ብሎ ምቱ ሲቀርብ መፈርጠጥ የተፈጠሩበት የፈሪ መንገድ ሆኗል። እርግጥ ነው እብሪት እንጂ የውጊያ አቅም የላቸውም። የውጊያ አመራሮች መኖራቸው በውጤታቸው ታይቷል። ያም ሆነ ይህም ቀጥሏል። በሽብር ቡድኑ የጎሪጥ የመታየቱ መነሻ የሆነው ጉዳይ ይኸው ነው። ይህም የመንግስታችን የጸጥታ ተቋማት በሚገርም ቅንጅት ረቂቅ ስራ ላይ መሆናቸው የሚያበስር ውጤት ነው። ማይጠብሪ። በማይጠብሪ ግንባር የከረመው Army 11 የሚሉት ነው። አንድ ዓመት በዚሁ ግንባር ስለከረመ ተስፋ ጥለውበት ነበር። አልችል ሲል Army 14ን ጨመሩለት። አሁንም ሳይችሉ ሲቀሩ Army 17ን አመጡ። ሁሉንም የማይጠብሪ ከተማ ድረስ አደረስናቸው። Army 40ና Army 44ን ከአፋርና ራያ ቀንሰው አመጡ። አሁንም አልቻሉም። ከዚህ በኋላ ያመጡትን ልናምን አልቻልንም። ከዛ ቀደምም አብዛኛው ጀሌ ሆኖ የጥይት ማብረጃ ያመጣሉ። Army የሚሉት ውስጥ መሳሪያ ያልታጠቀን እና ከባለ መሳሪያው ፊት ገብቶ ማገዶ የሚሆነውን ይበልጣል። ያኔ ግን መጥረቢያና ፋስ ሳይቀር የያዙ አርሶ አደርን አምጥተው ማገዱት። ከታጠቀ ሰራዊት ጋር ፊት ለፊት እንዲገጥም አደረጉ። ይህ ስለት ይዞ የመጣ ኃይል ካለቀ በኋላ 06 የሚባል ኮማንዶ ነን የሚል አመጡ። ትህነግ ተጠያቂ ነው የምንለው ለዚህ ነው። ኮማንዶ በአፍላ ጦርነት እንዳያልቅበት መጥረቢያ የያዘውን አርሶ አደር በጦርነት እንዲያልቅ እንዲማገድ አደረገው። ጸሊሞ የሚባሉ አካባቢ ከሰፈር የሰበሰቡትን ሕዝብ በጅምላ አምጥተው ከባድ መሳሪያ እንቀማለን ብለው ጉራ ነፍተው ያስፈጁት ጦርነት እጅግ ዘግናኝ ነው። የኩናማን ሕዝብ ከልጅ እስከ አዋቂ በግዳጅ አምጥተው የጥይት ማብረጃ አድርገውታል። ጌታቸው ሽፈራው እንደጻፈው። የዶክተር ቴዎድሮስ አድሃኖም ጉዳይ ለተባበሩት መንግስታት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ IEOAC መተላለፉ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር የሆነው ዶክተር ቴዎድሮስ አድሃኖም ከተባበሩት መንግስታት ድርጅት መርህና አሰራር ውጪ በኢትዮጵያ ላይ እያደረገ ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ IEOAC በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርዱ የተገኙት መረጃዎች አረጋግጠዋል። የዓለም ጤና ድርጅት ዋና ዳይሬክተር የተባበሩት መንግስታት ድርጅትን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያየ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል አገር ላይ የሚያሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያ ገጾች ላይ በቀላሉ ስለሚገኝ የተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ IEOAC መረጃዎችን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም ይላል አቤቱታው። በመጨረሻም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ ምሽት በኢትዮጵያ ጉዳይ ላይ ውይይት ማድረጉ ይታወሳል። የጸጥታው ምክር ቤት በኢትዮጵያ ላይ ያደረገው ስብሰባ የጋራ አቋም ሳይዝና መግለጫ ሳያወጣ ተበትኗል። ኢትዮጵያም ጉዞዋን ቀጥላለች። አድማጮቻችንና ተመልካቾቻችን የዛሬው ዜናችን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ብርሃን በመንገዳችሁ ላይ ሁሉ ይሁን።